ጤና ይስጥልን የቻናላችን ተከታታዮች፣ አዳዲስና ትኩስ መረጃ እንዲደርሳችሁ ቻናላችንን like ና subscribe ማድረግ እንዳትረሱ። የዕለቱን መረጃ አጋራችኋለሁ።
የአሜሪካ ፕሬዚዳንት ዶናልድ ትራምፕ የታላቁ ህዳሴ ግድብ የተገነባው በአብዛኛው የአሜሪካ ገንዘብ ነው ሲሉ ለሶስተኛ ጊዜ መናገራቸውን የተሰማው። ትራምፕ ይህንን አወዛጋቢ አስተያየት የሰጡት በዋይት ሀውስ ለሪፐብሊካን ሴናተሮች የራት ፕሮግራም ባደረጉበት ምሽት ነው። በዓለም ላይ ያሉ ጦርነቶችን ሰላማዊ እልባት ለመስጠት ሀገራቸው እያደረገች ያለውን ጥረት በማጉላት የተናገሩት ትራምፕ ግብፅና ኢትዮጵያ በህዳሴ ግድብ እየተጣሉ መሆናቸውንም ሲናገሩ ተደምጧል። በመቀጠልም ከዚህ ቀደም በተደጋጋሚ አገራቸው ለህዳሴ ግድብ የገንዘብ ድጋፍ መስጠቷን በቅርብ ጊዜ ውስጥ ሁለት ጊዜ የተናገሩት ትራምፕ በሶስተኛውና በአሁኑ ንግግራቸው ላይ ግን ጠንከር ባለና አጽንኦት በመስጠት ነው የገለጹት ነው የተባለው። ኢትዮጵያ ግድቡን የገነባቸው በአሜሪካ ገንዘብ ነው በአብዛኛው ሲሉ የተናገሩት ትራምፕ አገራቸው መቼ ገንዘቡን እንደሰጠች ወይም በምን መልኩ እንደሆነ ያሉት ነገር የለም። ትራምፕ ሐምሌ 7 2017 ዓ.ም ከኔቶ ዋና ጸሐፊ ማርክ ሩት ጋር በዋይት ሀውስ ባደረጉት ውይይት ስለ ግብፅና ግድቡ በተጠቀሱት ወቅት አላውቅም፣ አሜሪካ ለግድቡ የገንዘብ ድጋፍ ያደረገች ይመስለኛል ሲሉ መናገራቸውም የሚታወስ ነው። 5 ቢሊዮን ዶላር ገደማ የተበጀተለት ታላቁ የኢትዮጵያ ህዳሴ ግድብ ሙሉ በሙሉ የተገነባው ህዝቡ ባዋጣው ገንዘብና አገር ውስጥ ባለ ሀብት እንደሆነ በተደጋጋሚ ሲገለጽ መቆየቱም የሚታወስ ነው። የኢትዮጵያ ባለስልጣናት የትራምፕን ይህንን ህዳሴ የተገነባው በአሜሪካ ገንዘብ ነው የሚለው ንግግራቸውን አስመልክቶ በይፋ ትክክል እንዳልሆነና ካለመግለጽ በተጨማሪ ዝምታን መምረጣቸውም ነው የተሰማው። የታላቁ ህዳሴ ግድብን በስም ያልጠቀሱት ትራምፕ በዓለማችን ካሉ ትልልቅ ግድቦች አንዱ ነው፣ ነገር ግን አንድ ትንሽ ችግር አለም ሲሉም ነው አክለው የተናገሩት። ይህም ወደ ናይል ወንዝ ብዙ ውሃ እንዳይገባ ይከለክላል፣ ይህም በጣም መጥፎ ነገር ነው ብለዋል ትራምፕ በንግግራቸው። ትራምፕ ከኔቶ ዋና ጸሐፊ ጋር በነበራቸው ውይይት በሰጡት አስተያየት ግድቡ ወደ ናይል የሚሄደውን ውሃ የሚዘጋ ነው የሚል የተሳሳተ ንግግርም አድርገዋል። ትራምፕ ይህንን ይበሉ እንጂ ግብጽ በበኩሏ ግድቡን ውሃውን ይቀንሰዋል እንጂ ይዘጋዋል ወይም ናይልን ያደርቀዋል በሚል ክስ ማቅረቧም ተሰምቶ አይታወቅም ነው የተባለው። ግብጽ ትራምፕ እንደሚሉት በናይል ወንዝ ውሃ ስለሌላት ወይም ደርቆ ሳይሆን ድርሻ የምትለው 55.5 ቢሊዮን ኪዩቢክ ሜትር ውሃ እንዳይቀንስ ነው እየጠየቀች ያለችው። በግድቡ ላይ በሚያደርጉት ንግግር ለግብጽ ወገንተኝነታቸውን የሚያንጸባርቁት የአሜሪካው መሪ ዶናልድ ትራምፕ በዚህኛውም ንግግራቸው ግብጽ በዚህ ደስተኛ እንዳልሆነች ማሰብ ትችላላችሁ ብለዋል ለታዳሚዎቹ። ግብጽ በተደጋጋሚ የናይል ወንዝ የህልውና የመሰረት ነው የምትለው አቋም ያንጸባረቁት ትራምፕ እነሱ የኑሯቸው መሰረት የናይል ወንዝ ነው፣ ደማቸው፣ ልባቸው፣ ሁለ ነገራቸው ነው ሲሉ ነው የተናገሩት። ትራምፕ ከዚህ ቀድሞ ባደረጉት ንግግር ናይል ለግብጽ ሕይወት ነው የሚለውን አጽንኦት በመስጠት በናይል ወንዝ ውሃ እንዲኖር እየሰራን ነው ማለታቸውም ነው የተነገረው። ይህንን ንግግራቸው ከግብፁ መሪ በኩል ከፍተኛ ሞገስ ያስገኘላቸው ሲሆን ፕሬዚዳንት ትራምፕ የኢትዮጵያን ግድብ በተመለከተ የሁሉንም ወገኖች ጥቅም የሚያስጠብቅ ፍትሐዊ ስምምነት ላይ እንዲደረስ ያላቸውን ፍላጎት እንዲሁም ናይል ለግብፅ ሕይወት ምንጭ አድርገው እውቅና መስጠታቸውም ግብፅ ታመሰግናለች ሲሉ የግብፁ ፕሬዚዳንት አብዱልፈታህ ኤልሲሲ ባለፈው ሳምንት በትዊተር ገጻቸው ማስፈራቸውን የተገለጸው። አሁን ለሴናተሮች ባደረጉት ንግግር ግድቡ ሲገነባ እየተከታተሉት እንደነበር የጠቀሱት ትራምፕ ፎቶዎችና የሳተላይት መረጃዎችና ሌሎችም አገኝ ነበር ብለዋል። ይህንን ግዙፍ ግድብ እየተመለከትኩኝ ወደ ናይል ወንዝ የሚሄደውን ወንዝ ይዘጋል አልኩኝ ሲሉ መጠየቃቸውም ነው ትራምፕ የተናገሩት። አክለውም ይህ መፈጠር አልነበረበትም፣ ያውም በአሜሪካ ገንዘብ ታግዞ ሁሉ ነገር ትንሽ የእብደት ስራ ነው ሲሉ ትራምፕ ከዚህ ቀደም ያሉትን የህዳሴ ግድብ የናይል ፍሰትን ያቋርጠዋል የሚል አቋማቸውን ደግመው ነው የተናገሩትም። አክለውም ከረጅም ጊዜ በኋላ የሚፈታ ይመስለኛል ሲሉ ምኑ እንደሚፈታ ሳይጠቅሱም አስተያየታቸውን መናገራቸው ነው የተነገረው። ትራምፕ በህዳሴ ግድብ ላይ ለግብፅ የሚወግኑት እንዲሁም ሌሎች የፋይናንስ ድጋፍ የሚያደርጉ ከጋዛ ጋር በተገናኘ እንደሆነ የፖለቲካ ተንታኞች ይናገራሉ። ትራምፕ ወደ ስልጣን በተመለሱ በመጀመሪያ ሳምንት በጋዛ የሚኖሩ ፍልስጤማውያንን ሁኔታ እልባት ማበጀት የግብፅናም የዮርዳኖስ ጉዳይ ነው የሚል አቋም ይዘው መምጣታቸውም የሚታወስ ነው።
ፍልስጤማውያኑን ከጋዛ ለማስወጣት ያቀዱት ፕሬዚዳንት ትራምፕ ግብፅና ዮርዳኖስ ከ1 ሚሊዮን በላይ ፍልስጤማውያን በሀገራቸው እንዲቀበሉ ጫና ሲያደርጉም ቆይተዋል። ከዚህ ቀደም የአረብ መንግስታት ትራምፕ ላቀረቡት የጋዛ መልሶ ግንባታ እቅድ አማራጭ የሆነውን ፍልስጤማውያንን ባሉበት እንዲቆዩ ለሚያስችለው የግብፅን የ53 ቢሊዮን ዶላር እቅድ ድጋፍ አድርገዋል። ማንኛውም የፍልስጤም ሕዝብ የሚፈናቀል እቅድ ዓለም አቀፍ ሕግን የሚጥስ፣ በሰብአዊነት ላይ የሚፈጸም ወንጀልና የዘር ማጽዳት ነው ሲሉ ሙሉ በሙሉ የአረብ መንግስታት ውድቅ ማድረጋቸውም የሚታወስ ነው። ግብጽ በአውሮፓውያኑ በ1959 የተፈረመውና የአብዛኛውን የውሃ ድርሻ የሚሰጣትን የቅኝ ግዛት ስምምነት ሙጥኝ ብላም ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት እንዳላት ኢትዮጵያ በተደጋጋሚ ስትገልጽ መቆየቷም ነው የተነገረው። ስምምነቱ ኢትዮጵያን ያላካተተ ከመሆኑ በተጨማሪ ግብጽ 55.5 ቢሊዮን ኪዩቢክ ውሃ እንዲሁም ሱዳን 18.5 ቢሊዮን ኪዩቢክ ውሃ እንድታገኝና 86% የናይልን ውሃ የምትገብረው ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነም ሲጠቀስ ቆይቷል። በየዓመቱ ከሚፈሰው 84 ቢሊዮን ኪዩቢክ ውሃ 12% በትነት የሚያልቅ ሲሆን ይህም ስምምነት በዋነኝነት ግብፅን ትገዛ የነበረችው ብሪታንያን ለጥጥ ምርቷ በዋነኛነት ተጠቃሚ አድርጓታል። ኢትዮጵያ የናይል ወንዝ ላይ ያላትን ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው የግብፅን የውሃ ደህንነት ላይ አደጋ እንደማያጋርጥ ስታስታውቅ መቆየቷም ነው የተነገረው። ግድቡን በሚመለከት በተከታታይ ሲካሄዱ የነበሩ የሶስትዮሽ ድርድሮች አንድ ወገን ሌላኛውን ለድርድሩ አለመሳካት ተጠያቂ በማድረግ ያለ ውጤት መበተኑም የሚታወስ ነው። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ህጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባትም ስትወተውት የቆየችው ግብጽ ከሰሞኑም ይህንኑ በመድገም አስጠንቅቃለች። በ5 ዓመታት ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የኢትዮጵያ ህዳሴ ግድብ 10 ዓመታት በላይ አስቆጥሮ በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ የኢትዮጵያ መንግስት ማስታወቁም የሚታወስ ነው።
ቻናላችንን like እና subscribe ማድረግ እንዳትረሱ። መልካም ቀን።